እንደ ማህበረሰብ የወይዘሮ አበቄለሽ እንባ የብዙዎችን ብሶት ቀስቅሶ
አናቅም ነው።
ንክኪ እንዳለ የሚያመላክት ነገር ነው። ምክንያት
ሆስፒታል ውስጥ ምን ልትሆን ትችላለች?
አሜን ላይ ምንድነው የኛ ጥርጣሬ ህይወቷ ከሌለ ከነሱ ተቋም ስትመጣ 2 ሰዓት ሳትቆይ መቆየቱ ምን አስፈልጎ ነው ያን ያህል የቆየች?
ጥርጣሬ ምንድን ነው?
ወደሚመለከተው refer ምን ሆናለች?
በመቆየቷ ውስጥ ምን ሆናለች ብለው ያምናሉ?
እኛ አሁን የኛ ምን ሆናለች የሚለው ነገር አንደኛ በእጅ የተነካካ ነገር እንዳለ ለኛ
በእጅ ምኗን?
የፊንጢጣዋንም የክብረ ንጽህናዋ መኖር አለመኖርም፣ ለምሳሌ የብልቷ ዳር የመቅላት የሚለው፣ ፊንጢጣዋ የማበጥ ይላል፣ የብልቷ የመስፋት የሚለው ነገር እሱን በሕክምና ራሱ ሲያስረዱን እንደነበር በእጅ የክብረ ንጽህና እንትንን በትንሽ ጣት ማረጋገጥ ይቻላል ብሏል። የፈለገ ሕይወት ሪፈራል ሆስፒታል ቀርቦ ሲያስረዳ። ነገር ግን አሜን ክሊኒክ ላይ አሁን ሰፋ ለተባለውም የፊንጢጧ የማበጥ፣ የብልቷ የመቅላት የተባለው ያለ ማረጋገጥ ንክኪ አለው የሚል እንትን አለን።
አሜን አስፍተውታል። ለምሳሌ ይሄ ማህበራዊ ሚዲያው ያው ስለማይታይ በግልጽ እንዲህ አይነቱ ስለማይፈቅድ እዚህ ጋር እናቷ ወይዘሮ አበቄለሽ ዓለም ይየኝና ይፍረድልኝ ብለዋል ተብሎ በቴሌግራም ተለቋል። እኔም ይዤዋለሁ። ይሄ የሄበን ማህፀን ነው። እዚህ ጋር ያለው ዳርዳሩ ነው የሚለው፣ ግን ይሄ እንደተደፈረና እንትኑም ሰፍቶ ይታያል። ያው እያዩት ያለው አለ።
እኔ የሚገርመው ይሄ መረጃ ከነበረ ይሄ ማስረጃው ለሰው አይታይም፣ ይዘገንናል የሚል ነገር ተብሎ እኮ ይሄ ስለማይፈቅድ ማስረጃ ሆኖ ግን ለምን አልቀረበም ፍርድ ቤት ላይ?
አዎ፣ እንትኑ platform ኡም አይፈቅድም ማስረጃ ሆኖ መቅረብ ይችላል።
እንደ አንድ ትል ይሄን ነገር ትክክለኛ ሆኖ ቢገኝ ለምን ስቅላት አይፈረድበትም? ይሄ ድርጊት ልክ በዚህ መልኩ ቢደረግ አንደኛ እኔ አሁን እያየሁት ያለ በእርግጠኝነት ይሄ biological ትምህርት የሚማርበት ከፕላስቲክ የተሰራ ነገር ነው የሚመስለኝ። እኔ አሁንም በእርግጠኝነት የሚታየው ነገር አንደኛ ከዚህ ከእግሩ አካባቢ የተቆረጠ ነው እንትኑ የሚያሳየው። ሌላው ደግሞ የዚች ልጅ አካል ይሄን ያክል ያክላል እንደው ለእይታ እንኳ የ8 ዓመት ህፃን ነው የሚለው የሕክምና ማስረጃው፣ እሷ የ7 ዓመት ነው የምትል። እሱ ዝሮ ዝሮ የነበረው የልደት ካርዱ አብሮ ተያይዞ ስለነበር ከዛ ተነስቶ ይመስለኛል የ8 ዓመት ተብሎ የተገለጸ። የ8 ዓመት ልጅ እንዲህ አይነት አካል አላት ወይም የ7 ዓመት? ከዛ ውጭ ደግሞ አሁን እኔ ያው እኔ በማየው ያስነውራል ይሄ እንትኑ። ይሄን ያህልስ እንዲህ አይነት ነገር ልክ እንደዚህ አይነት ክብረ ንጽህና ሲደፈር እንደዚህ ሊሆን ይችላል። እና ይሄ የፕላስቲክ የመማሪያ ትምህርት የሚማሩበት የ biological
Artificial ነው።
እኔ artificial አሻንጉሊት የሕክምና ተቋም ትምህርት በሚሰጥባቸው አካባቢዎች የማያቸው አሻንጉሊቶች ናቸው። አንደኛ እታች እግሩን ላይ አይተው ከሆነ የተቆረጠና የሆነ ቡለን ነገር ያለበት፣ ይሄ አሁን ለአንተ ይሄ ነገር ይኸው አሁን ይሄ ትክክለኛ የሰው እግር
እሷ እንግዲህ የልጄ ነው ብላለች። እሱ የእሷን አምነን ነው።
ይሄ ከሆነ ነው ይሄ ከሆነ መጀመሪያ ላይ አብሮ ከክስ ቻርጅ ጋር እንደውም እኮ ሌላ ማስረጃም እኮ አያስፈልግም ነበር። የሰው ማስረጃ ሳያስፈልግ በ RTD በሚባል የአስቸኳይ ወንጀል መወሰኛ ሊወሰንበት ይችል ነበር። ይሄን ያህል ሳይመላለስ ግን ይሄ ትክክል አይደለም። ለእኔ የሰው አካልም አይደለም። የቦታ አቀማመጡም ቢሆን ልክ እንደዚህ አይደለም። አሁን የብልት አቀማመጡ እኔ አሁን በማየው እይታ ወደ ጉብር ከፍ ያለ እንትን ነው የሚታየኝ እና ይሄ ለ training የሚጠቀሙበት የሕክምና ትምህርት የሚታይበት የአሻንጉሊት ምስል ነው። ምናልባት እኔ አሻንጉሊት ነው ብዬ በመናገሬ ማህበራዊ ሚዲያ ሌላ ነገር እንደሚል ይገባኛል። እውነታውን ነው። እኔ እንደውም ይሄ ነገር የተለቀቀው ነገር በሕግ ተፈቅዶ ሁሉም የሚያየው ቢሆን ደስ ይለኛል።
ምናልባት በማህበራዊ ሚዲያ እሷ ለቀዋለች፣ የሚያይ አካል ያየዋል። ወደ ህግ አካል ደግሞ መጠውልን እኛ እንዲሁም ተጨማሪ ምርመራ ቢደረግልን እኔ ደስ ይለኛል። እና አሁን ቦታው ድረስ መጥቶ ሌላ የተለያየ የህግ አካል ተቋቁሞ ከፖሊስም፣ ከፍትህም፣ ከፍርድ ቤትም፣ ከአስተዳደር ጸጥታም፣ ከዚህ ከህግን ከሚያስከብሩ አካላት ተውጣጦ ይህንን ጉዳይ ወደ እውነታው ቢያመጣልን እኔ ደስተኛ ነኝ።
ሊሉኝ ነው።
አሜን አሜን ላይ።